السلام عليكم ورحمة الله. الحمد لله رب العالمين، وبه نستعين ونصلي ونسلم على أشرف الأنبياء والمرسلين وآله وأصحابه أجمعين. أما بعد، ዛሬ ትምህርታችንን የምንጀምረው الأصل الثاني ወይም ሁለተኛው መሰረት ብለው ሙአሊፉ ከሰየሙት ኢስላምን ከማወቅ ጋር ከተያያዘው መሰረት ነው።
الأصل الثاني معرفة دين الإسلام بالأدلة، وهو الاستسلام لله بالتوحيد والانقياد له بالطاعة والبراءة من الشرك وأهله، وهو ثلاث مراتب: الإسلام والإيمان والإحسان، وكل مرتبة لها أركان.
قال: الأصل الثاني معرفة دين الإسلام بالأدلة። ሁለተኛው መሰረት የኢስላምን ዲን በመረጃዎች ማወቅ ነው። እንግዲህ አላህ ስብሓነሁ ወተዓላ ጌታችን መሆኑን አውቀናል። ለሱ የሚገቡትንም መብቶች ባጭሩም ቢሆን ዳስሰናል። ታዲያ እሱ ደግሞ በመልእክተኞች አማካኝነት ወደዚህ ምድር ያስተላለፈልንን መልእክት መረዳትና ተግባራዊ ማድረግም ይጠበቅብናል። ይህ መልእክት በጥቅሉ አልኢስላም በሚለው ስያሜ ስር መካተት ይችላል ማለት ነው። ትናንትና እንደተነጋገርነው አልኢስላም ጥቅል በሆነ ይዘቱ የሁሉም ነቢያት እምነት ነው። ነገር ግን ዝርዝር ህግጋቱን ከተመለከተን ይህ የመጨረሻው ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም እምነት እና የእሳቸው ሃይማኖት ነው። እሳቸውም ደግሞ ለህዝቦቻቸውና ተከታዮቻቸው ያስተላለፉት ነው። ይህ መልእክተኛው ዓለይሂ ሰላቱ ወሰላም ከአላህ ዘንድ ወርዶላቸው ለህዝቦቻቸው ያስተላለፉት እምነት በቁርአንና በሐዲስ መረጃዎች ላይ የተመሰረተ ነው። ህግጋቱም እንደዚሁ አላህ በደነገገው፣ መልእክተኛው ዓለይሂ ሰላም እንደዚሁ ባጸደቁትና በደነገጉት ህግ ላይ የተመሰረተ ብቻ ነው። ሌሎች በፊቅህ ላይ የሚጠቀሱት መረጃዎች በቀጥታም በተዘዋዋሪ ከቁርአንና ከሐዲስ ጋር የተዛመዱ ናቸው። ለምሳሌ አልኢጅማዕ ቢባል ይህ በቁርአንና በሐዲስ በቀጥታም ባይሆን በተዘዋዋሪ የተነገረ ሊሆን ይችላል። ነገር ግን እኛ ያንን በግልጽ ማወቅ ሲያቅተን ወይም ሳያቅተንም አንዳንድ ጊዜ ግልጽ የቁርአንና ሐዲስ መረጃዎች ባሉበት አጋጣሚ ኢጅማዕ ሌላ ማጠናከሪያ መረጃ ተደርጎ ይቆጠራል። የኢስላም ሊቃውንት ሙሉ ስምምነት ማለት ነው። የራሱን የቻሉ መስፈርቶች ያሉት ነው። እናም ቅያስም እንደዚሁ በቁርአንና በሐዲስ ላይ የተመሰረተ ነው። ሌሎቹም እንደዚሁ ከቁርአንና ከሐዲስ መረጃነታቸው የታወቀ ነገሮች ናቸው እና መሰረቱ ግን ቁርአንና ሱና ነው። እናም ሙአሊፉ እዚህ ላይ አልአዲላ ሲሉ በዋነኝነት የሚፈልጉት ቁርአንና ሱና ነው። ቁርአንና ሱና የረሱል ሰለላሁ ዐለይሂ ወሰለም ፈለግ ማለት ነው። ኢስላምን ሲያብራሩ ሙአሊፉ وهو الاستسلام لله بالتوحيد والانقياد له بالطاعة والبراءة من الشرك وأهله ይላሉ። ኢስላም الاستسلام لله بالتوحيد፣ በተውሂድ ለአላህ እጅን መስጠት ነው። ማለት ተውሂድን አስመልክቶ አላህን ለማምለክ ለሱ ፈቃድ ተገዢ መሆን ማለት ነው። በጥቅሉ ስያሜው ራሱ ከዚህ በፊት እንደጠቀምኩት የሚያመለክተው ይህንን ነው፣ እጅ መስጠትን ነው። ስለዚህ ሁሌም ቢሆን በቋንቋዊ ትርጓሜና በሸሪዓዊ ይዘት መካከል የሆነ ዝምድና አለ። ምክንያቱም ሸሪዓ ይህንን ቋንቋ አጽድቆ ነው የሚመጣውና ምናልባት መስፈርቶች ሊጨመሩ ይችል ይሆናል፣ ገደቦች ሊታከሉ ይችል ይሆናል እንጂ ጭራሽ ሁለቱ የማይገናኙ አዲስ የቋንቋ ቅያሬ አይደለም የሚሆነው። ስለዚህ ኢስላም ራሱ ሲፈሰር እዚህ ቦታ ላይ الاستسلام لله بالتوحيد የተባለው የሁለቱን ዝምድና ላይ ተመስርቶ ነው ማለት ነው። እናም በተውሂድ ለአላህ እጅን መስጠት ነው ዋነኛው ወደ ኢስላም መግቢያ በር። እንደሚታወቀው አሸሃደታን ነው። አላህ ብቸኛ አምላክ መሆኑን መመስከር ነው። ሙሐመድ ዓለይሂ ሰላቱ ወሰላም የእሱ መልእክተኛ መሆናቸውን መመስከር ነው። ይሄ ያው በዋነኝነት ተውሂድን ያዘለ ቃል ነው። ስለዚህ ትልቁ ቁም ነገር ይህ ነው ማለት ነው። ወልኢንቂያዱ ለሁ ቢጣዓ፣ እሱን በመታዘዝ ደግሞ ታዛዥነትን ማንጸባረቅ ነው። እናም ይህ አልኢንቂያድ የሚባለው ነገር የሚፈለግበት በልቡ አንድ ሰው የአላህን ትእዛዝ ለማክበር መወሰኑ እና ቃል መግባቱ ከሆነ ይሄ ናም የኢስላም መሰረት ነው። ነገር ግን በእያንዳንዱ የአላህ ትእዛዝ ላይ የእሱን ትእዛዝ መፈጸም ማለት ተፈልጎበት አይደለም።
ያ ተፈልጎበት ከሆነ የተፈለገው እዚህ ላይ ሙሉ የሆነው ኢስላም ነው ማለት ነው። ልክ እንደ ኢማን ሁሉ ኢስላምም የተሟላና ያነሰ ሊሆን ይችላል። መሰረት አለው። ከዚያም ከፍ ብሎ ደግሞ ከዚህ መሰረት ያለፉ የሚሟሉ ማሟያዎች አሉት እና ከማሟያዎቹ አንዱ ትእዛዛትን ሁሉ መፈጸም ነው። ስለዚህ በዚህ መልኩ ሊብራራ ይችላል ማለት ነው። ግልጽ ሆኖላችኋል? الانقياد له بالطاعة ለሱ በትእዛዝ የሱን ትእዛዝ ለማክበር ታዛዥነት ማንጸባረቅ ስንል ታዛዥነት በተግባር ደረጃ የግድ በእያንዳንዱ ትእዛዝ ላይ መፈጸም ካለበት አንዳንድ ሰው ኢስላም ይሄ ስለሆነ ይህን ትእዛዝ ያልፈጸመ ካፊር ነው የሚል ግንዛቤ እንዳያሳድሩ ፈርቼ ነው። ተግባባን? ስለዚህ የተፈለገው በተግባር ደረጃ እነዚህን ትእዛዛት መፈጸም ከሆነ እያብራሩ ያሉት የኢስላምን መሰረት ብቻ ሳይሆን በጥቅሉ የተሟላ የሆነውን ኢስላም ነው። አንድ ሰው ሙሉ ለሙሉ እጁን ለአላህ ሰጠ ማለት ለሱ ሙሉ ታዛዥ ሆነ ማለት ነው። ስለዚህ በዚህ መሰረት በሁሉም መስኮች ላይ ለሱ ታዛዥነቱን ካንጸባረቀና በተግባርም ካሳየ የዚህ ሰው ኢስላም ይህንን ካላደረገ መሰረታዊ የኢስላም መሰረቶች ካሟላው ሰው የበለጠ የተሟላ ነው። ነገር ግን አልኢንቂያድ የሚለው ቃል የተሻለው አተረጓጎም አልኢንቂያድ የሚለው ቃል እንዲሁ መታዘዝ ማለት ብቻ ሳይሆን ታዛዥነትን ማንጸባረቅ ነው። አንዳንድ ሰው ገና ከመሰረቱ አልታዘዝም የሚል አለ። ልክ እንደ ኢብሊስ ማለት ነው። ኢብሊስ አላህ እንደነገረን أبى واستكبر አይደለም፣ እምቢ አለ፣ ኮራ እና በዚህ መልኩ የአላህን ትእዛዝ አልፈጸመም በሚል በኩራት መንፈስ ገና ከመጀመሪያው የሚናገር ሰው ሙስሊም ሊሆን አይችልም። አይደለም? እና አልኢንቂያድ የሚለው እንግዲህ ቃል መግባትንና ታዛዥነት ማንጸባረቅን የሚያሳይ ነው። ስለዚህ ታዛዥነት ማንጸባረቅ የሚለውን ቃል የመረጡት ከዚህ አንጻር ነው። በቃ ታዛዥ መሆኑን ያንጸባርቃል። ምናልባት ስሜቱ አሸንፎት የአላህን ትእዛዝ ሊጥስ ይችል ይሆናል እንጂ ሁሌም ቢሆን ግን ለሱ ታዛዥ መሆን እንዳለበት ያምናል። ይህ መሰረታዊ አንድ የኢስላም መገለጫ ነው፣ መሰረት ነው ማለት ነው። ማንም ሰው ሊኖረው የሚገባ አንድ መገለጫ ነው። طيب በመቀጠል ምን አሉ? ወልበራአቱ ምን ሽርክ። አንዳንድ እትሞች ላይ ወልኹሉሱ ሚን ሽርክ የሚል ተጽፎ ታገኛላችሁ። አልኹሉስ ሚን ሽርክ እና በርካታ ዑለማዎች ይህ ትክክል እንዳልሆነ ትክክለኛው መገለጫው ሙአሊፉም በሌሎች ቦታዎች ላይ ሌሎች ጽሁፎቻቸው ላይ ያብራሩት አልበራአህ ሚን ሽርክ በሚለው ቃል መገለጽ እንደሚችል ተናግረዋል። አልበራአቱ ሚን ሽርክ። ታዲያ በሁለቱ መካከል ያለው ልዩነት ምንድነው? አልኹሉስና አልበራአ። አልኹሉስ የሚያሳየው ከሽርክ መጥራትን ብቻ ነው፣ አለመፈጸምን ማለት ነው። ሽርክ ውስጥ ከሌለ አንድ ሰው خلص من الشرك። አልበራአህ ግን ከዛ ያለፈ ደረጃ ነው። አንተ መጥራትህ ብቻ ሳይሆን መጥራራትህንም ያሳያል። ማለት በግልጽ ቋንቋ እኔ ከእናንተ አይደለሁም፣ እኔ እንደናንተ ከአላህ ውጭ ሌላን አላመልክም፣ እኔ ሙስሊም ነኝ የሚለውን ነገር መናገርና ከእነሱ የጠራ መሆንህን ማወጅ ማለት ነው። ልዩነቱ ግልጽ ነው አይደለም? ይሄ የግድ ነው ይላሉ ሙአሊፉ። በተለያዩ ቦታዎች ላይ ይህንን አጥብቀው ይናገራሉ። ይሄ የሆነበት ምክንያት አላህ በተለያዩ ቦታዎች ላይ ነብያትና ሌሎችን በዚህ በማዘዙ ነው። ፈኢን ተወለው ፈቁሉ እሽሀዱ ቢአና ሙስሊሙን። ይህ አንድ ራሱ በራአ ነው። ኢብራሂምን አስመልክቶ ኢና ቡራአኡ ሚንኩም ወሚማ ተዕቡዱነ ሚን ዱኒላህ እንዳሉ ነግሮናል። እናም ይህ ከሽርክና ከሽርክ ባለቤቶች መጥራት የሚለው ቃል ከሽርክ ከመጥራት ያለፈ ደረጃ ነው ማለት ነው። ግባባን? ይህን የሚሉበት ምክንያት ከዚህ በፊት እንደጠቀምኩት በተለያዩ አጋጣሚዎች ከሙሽሪኮች ጋር አብረው እየኖሩ ከነሱ ጋር አብረው እየተዛመዱና በጥሩ ግንኙነት ህይወት እየመሰረቱ ነገር ግን ከሽርክ የማይከለክሏቸው እነሱን መስለው ተቀላቅለው የሚኖሩ የሚወቀሱ መሆኑን ለማሳየት ነው። የግድ ከሽርክ ብቻ ሳይሆን ከሽርክ ባለቤቶችም መጥራታቸውን የሚያሳይ ቃል መናገር እንዳለባቸው ለመጠቆም ፈልገው ነው ማለት ነው። ስለዚህ ይህን ማድረግ የግድ በቃል ብቻ እንዳልሆነ ደግሞ ማወቅ አለብን። ማለት አልበራአቱ ሚነ ሽርክ የግድ እኔ ከእናንተ ንጹህ ነኝ ምናምን በሚለው ቃል ብቻ አይደለም የሚገለጸው። ግልጽ በሆነ መልኩ ከነሱ የተለየ መሆንን የምንተንጸባረቅበት ንግግር ወይ ተግባር ይህንን ዓላማ ያስገኛል። طيب ይህ ነው እንግዲህ ኢስላም። በመቀጠል ምን ያሉ ወሁወ ሰላሱ መራቲብ። ወሁወ የሚሉት ዲኑን ነው። دين الإسلام ብለዋል። ሶስት እርከኖች አሉት። الإسلام والإيمان والإحسان። دين الإسلام ብለው እንደገና ኢስላምን ለምን ደገሙት የሚል ጥያቄ ሊነሳ ይችላል። ያ በጥቅል ይዘት ሶስቱን የሚያካትት ስያሜ ነው። አሁን ግን ኻስ በሆነ መልኩ ዛሂር የሆኑ ተግባራትን የሚያሳይ ስያሜ ነው። እንደዚህ አይነት ነገሮች በሐዲስም ይኖራሉ፣ ወደፊት ኢንሻአላህ እንደምንገልጸው። ማለት አንዳንድ ጊዜ ኢስላም ዛሂር በሆኑ ንግግሮች ይገለጻል። ኢማንም ራሱ እንደዚሁ በልብ ውስጥ በሚቋጠሩ የእምነት ርዕሶች ብቻ ሳይሆን ዛሂር በሆኑ ንግግሮችም እሱም ሊገለጽ ይችላል። እናም ከአገባቡ አንጻር የተፈለገበት መልእክት ወይ በቀጥታ ያይዘዋል ይህንን ነገር እንደሚይዘው ወይ ደግሞ በተዘዋዋሪ እንደሚያካትተው ለመጠቆም ነው። ምክንያቱም እነዚህ ነገሮች በእውነት እንዲህ በጣም የተለያዩና የማይገናኙ ነገሮች አይደሉም። ተያያዥነት ያላቸው ናቸው። አንዱ ከሌላው ጋር የተዛመደ ነው። ስለዚህ አንዱ ሌላውን መጠቆሙ፣ አንዱ ሌላውን ማስያዙ አይቀርም። የመጀመሪያው አልኢስላም ነው። ሁለተኛው አልኢማን፣ ሶስተኛው ደግሞ አልኢሕሳን ነው። ሶስቱንም ኢንሻአላህ አለፍ ብለን ምንነታቸውን እንረዳለን። ቃል ወኩሉ መርተበትን ለሃ አርካን፣ ሁሉም እርከን መሰረቶች አሉት ወይም ማዕዘናት አሉት። እንግዲህ ሩክን የሚባለው ዑለማዎች ዘንድ ማ ላ يتصور الشيء إلا به፣ አንድ ነገር ወይም ሐቂቀቱ ሸይ የአንድ ነገር እውነታ ያለሱ ሊታወቅ የማይችልበት ነገር ነው። ስለዚህ አንድ ነገር ሩክን ከሌለው ያ ነገርም የለም ማለት ነው። ህልውናውን ያሳጠዋል ማለት ነው። እና የእነዚህ ነገሮች ህልውና ከሚታወቅባቸው ዋና ዋና ማዕዘናት ወይም መሰረቶች መካከል አርካኖቹን አለፍ ብለው ሙአሊፍ ይጠቅሳሉ ማለት ነው።
فأركان الإسلام خمسة: شهادة أن لا إله إلا الله وأن محمد رسول الله، وإقام الصلاة، وإيتاء الزكاة، وصوم رمضان، وحج بيت الله الحرام.
ቀጥሎ ስለ ኢስላም ሲያብራሩ فأركان الإسلام خمسة፣ የኢስላም መሰረቶች አምስት ናቸው አሉ። ይሄ የታወቀ ርዕስ ነው። قال والدليل من السنة حديث ابن عمر። ይሄ እናንተ ጋር የለም መሰለኝ። قال قال رسول الله صلى الله عليه وسلم بني الإسلام على خمس። على كل حال ይህንን ሐዲስ ጠቅሰዋል። بني الإسلام على خمس፣ እስላም በአምስት ነገሮች ላይ ተገነባ አሉ መልእክተኛው عليه الصلاة والسلام። በአምስት ነገሮች ላይ ተገነባ ከተባለ እንደ ምሰሶ እንደ ማዕዘን ነው ማለት ነው ይህ ሩክን የተባለው ነገር። እና ይህንን ሲያብራሩ ምን አሉ? የመጀመሪያው شهادة أن لا إله إلا الله። ይህ እንግዲህ عطف بيان ነው። شهادة أن لا إله إلا الله يعني መጅሩር ያደረግነው ለዛ ነው ማለት ነው። ሸሃደቱ ብለህ ብታነበውም ችግር የለውም። በነሕው አብዛኛውን ጊዜ የሆነ ተቅዲር ምናምን አይጠፋም። طيب شهادة أن لا إله إلا الله وأن محمدا رسول الله፣ አላህ ስብሓነሁ ወተዓላ እውነተኛ አምላክ መሆኑን መመስከር። لا إله إلا الله፣ لا نافية للجنس፣ إله እንግዲህ مبني ነው على الفتح፣ خبر አለው لا ናሂ አይደለም። أين الخبر؟ محذوف ነው አይደለም። ስለዚህ ምንድን ነው ኸበሩ የምንቀድረው? حق፣ لا إله حق إلا الله። ብዙ ዑለማዎች እንደምታውቁት لا إله موجود አይባልም ይላሉ። ያንን ያሉበት ምክንያት ይህንን ካልክ ከእስላም ትወጣለህ ብሎ ለማስፈራራት አይደለም፣ ግን ትክክለኛውን ትርጓሜ ለማብራራት ነው። ብዙ ሰዎች لا إله موجود إلا الله በሚል መልኩ ሲተረጉሙት ብዙ ከአላህ ውጭ የሚመለኩ አሉ እና ይህ አምልኮ ሁሉ ያው ለአላህ እንደሚደረግ አምልኮ ነው ለሚል መደምደሚያ እንዳያመራ ነው። ምክንያቱም ፈጣሪና ፍጡር የተለዩ ነገሮች አይደለም። የምታየውም የማታየውም ነገር ሁሉ ፈጣሪም ፍጡርም ነው ብለው የሚያምኑ ወሕደተል ውጁድ እምነት ያላቸው ሱፊያዎች አሉ። ምንም ልዩነት የላቸውም። ስለዚህ ማንንም ብታመልክ ያው አላህና ያመለከው የሚል አቋም የሚያንጸባርቁ አሉ። ከእነሱ አቋም ለየት እንዲል ነው፣ ለመጠንቀቅም ጭምር ነው። ከአላህ ውጭ አምላክ የለም ማለት እውነተኛ አምላክ የለም ማለት ነው። ሌሎቹ እውነተኛ ካልሆኑ ያው አምላክ አይደሉም ማለት ነው። ግን አምላክ የሚለው ስያሜ ሰዎች በሚያስቡት መሰረት ተሰጥቷቸው እናገኛለን። ማለት የእነሱ አማልክት ይባላል። ቁርአን ላይ ለምሳሌ فما أغنت عنهم آلهتهم التي يدعون من دون الله من شيء፣ فما أغنت عنهم آلهتهم አምላኮቻቸው ምንም አልጠቀሟቸውም። ስለዚህ አምላኮቻቸው ብሎ አላህ ሱብሓነሁ ወተዓላ ጠቁሟል። እውነተኛ አምላክነት ተገብቷቸው ሳይሆን በእነሱ ግንዛቤ መሰረት ማለት ነው። طيب ስለዚህ የላ ኢላሃ ኢለላህ ኸበሩ የተሻለው አገነዛዘብ እንደሚያሳየን ኸበሩ ሐቅ የሚለው ነው። ወይም ደግሞ ይሄንን የሚተካ ሌላም ቃል ካለ ችግር የለውም። ይሄ መንሱስ ዐለይህ አይደለም። ምንድነው የሚቀደረው የሚለው ቁርአናዊ ሐዲስ አይደለም። ምክንያቱም ማዕናው ማስገኘት የሚፈለገው ላ ናህያ ሊልጅንስ ያኒ እንደተለመደው በብዛት ኸበሩ መሕዙፍ ይሆናል። ይሄ አዲስ ነገር አይደለም ማለት ነው። وشاع في ذا الباب إسقاط الخبر إذا المراد مع سقوطه ظهر. طيب ሁለተኛው ወይም ሸሃደተ ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ፣ ሙሐመድም የአላህ መልእክተኛ መሆናቸውን መመስከር። ይህንን ያላደረገ ሰው ላ ኢላሃ ኢለላህ ቢል እንኳን ሙስሊም አይሆንም። የእሳቸውን መልእክተኝነት ያላረጋገጠ ሰው ከአላህ ውጭ ሌላን አላመልክም ቢል እንኳን ሙስሊም ሊሆን አይችልም። ወኢቃም ሰላህ ይህ ሁለተኛው ሩክን ነው። ሰላትን ማዘውተር እና ተፈጻሚ ማድረግ ነው። ይህም ማለት እንዲሁ አንዴ ሁለቴ መስገድ ብቻ ሳይሆን ይህን ነገር በዘውታሪነት መስገድ ነው። ስለዚህ ኢቃም የሚለው ቃል ይህን የሚጠቁም ነው። ወይም ኢቃማ ተብሎ የሚጠቀስ ኢቃመት ሰላ አው ኢቃም ሰላ ሁሉም ይህንን የሚጠቁሙ ቃላት ናቸው። ወኢታእ ዘካ ዘካንም መስጠት ነው። ዘካ እንደሚታወቀው በአመት አንድ ጊዜ ግዴታ የሚሆን ነው። አንዳንድ ጊዜ አመት ላይ ሞላም ይችላል የተወሰኑ የገንዘብ አይነቶች ላይ። ይህ ራሱን የቻለ መስፈርቶች ያሉት ህግ ነው። ወሰውም ረመዳን ረመዳንን መጾም፣ ወሐጅ ቤትላህ አልሐራም የአላህን የተከበረ ቤትን ሐጅ ማድረግ ማለት ያንን ፈልጎ ተጉዞ አላህ የደነገገውን ዒባዳ በዛ ቦታ መፈጸም ነው። ይህም የሐጅ ዒባዳ ነው። አንዳንድ ዘገባዎች ላይ ዐንደ አልቡኻሪ ረመዳን መጨረሻ ነው ሐጅ አራተኛ ሆኖ ረመዳን መጨረሻ ተጠቅሷል። ዐላ ኩሊ ሐል ይሄ ብዙ ጉዳት የለውም። እነዚህ የኢስላም መሰረቶች ናቸው ሲባል እነዚህ ካልተሟሉ ሙሉ ለሙሉ አንድ ሰው ከኢስላም ይወጣል ወይስ አንዳንዶቹ ናቸው ካልተሟሉ ከኢስላም እንዲወጣ ምክንያት የሚሆኑት? የመጀመሪያው ላይ ያው ጥርጥር የለም፣ ሸሃደተ ላ ኢላሃ ኢለላህ ወአነ ሙሐመድ ረሱሉላህ ይህ መሰረት ነው። ይህንን ያላሟላ ሰው ሙስሊም ሊሆን አይችልም። ጭራሽ አልገባም ወጣ እንኳን ማለት አያስፈልግም። ስላልገባ ወጣ አይባልም ማለት ነው። ሰላትን በተመለከተ በዑለማዎች መካከል ኺላፍ አለ። ብዙ ሰለፎች ምን ሰሓበቲ ወገይሪሂም ሰላትን የተወን ሰው ከኢስላም የወጣ ካፊር ያደርጉታል። የተወ ስላችሁ እንግዲህ አሁን ለም ዩንኪር ውጁበሃ ያኒ ይሄ ዋጅብ አይደለም ብሎ ከማስተባበል ጋር ከሆነ ሁሉም ዘንድ ካፊር ነው። ግን እንዲሁ የተወው ራሱ ካፊር እንደሚሆን ብዙ ሰለፎች አቋማቸው እንደሆነ ይታወቃል። ነገር ግን ከዛ በኋላ የመጡት ደግሞ ፉቃሃዎችን ስንመለከት በተለይ ደግሞ አራቱ መዝሀቦች ስናስተውል ከአራቱ መዝሀቦች አንጻር አብዛኛዎቹ የሚሉት ካፊር አይደለም ነው፣ ኢላ المذهب الحنبلي ማለት ነው። على كل حال ይሄ የኺላፍ ርዕስ ነው። ዘካን በተመለከተም እንደዚሁ ዘካን በተመለከተ አንዳንድ ዑለማዎች ዘካን የተወሰው ካፊር ነው ይላሉ። የተወሰኑት ደግሞ ዘካን ከማስተባበል ጋር ከሆነ ነው ካፊር የሚሆነው ይላሉ። ሌሎች ደግሞ በእንቢተኝነት ስሜት አልሰጥም ብሎ ዋጅብ አይደለም ባይል እንኳን አልሰጥም ብሎ በግድ ማምጣት አለብህ ብሎ የሙስሊሞች መሪ ከሱ ሊቀበለው ሲፈልግ ወደ ውጊያና ራሱን ለመሰዋት ከመራ ይሄ ሙስሊም ሊሆን አይችልም ይላሉ። ልክ ከረሱል ሰለም ህልፈት በኋላ በነበረው የአቡበክር ዘመን እንደተከሰተው ማለት ነው። በዛን ዘመን ከኢስላም የተቀለበሱ ሰዎች ሶስት አይነት ናቸው። የተወሰኑት ሙሉ ለሙሉ ተቀልብሰው ወደ ነበሩበት ኩፍር ጨፌ የተመለሱ ናቸው። የተወሰኑት ደግሞ ሙሰይለማን የተከተሉ አሉ። ያኒ ሙሰይለማ የሚባል ነብይ ነኝ የሚል ነው። ልብ በሉ፣ ረሱል ነብይ አይደሉም አይልም እኮ ታውቃላችሁ አይደል? አንተም ነብይ ነህ እኔም ነብይ ነኝ ነው የሚላቸው ለረሱል ሰለላሁ ዐለይሂ ወሰለም። ተግባባን። እንደዚህ አይነት አሉ። የተወሰኑት ደግሞ ዘካን የከለከሉ አሉ። እና ዘካን የከለከሉትን አስመልክቶ ይህንን ዘካ ከመከልከል ጋር ኢዛ ቃተለ ዐላ መንዒሃ ይሄኛው ካፊር ስለመሆኑ የሰሓቦች ስምምነት እንዳለ የጠቀሱ አንዳንድ ዑለማዎች አሉ። ላ ሊአነሁ መነዐ ኢታአሃ ያኒ ሙጀረድ ያኒ አለመስጠት ብቻ ሳይሆን ካለመስጠት አልፎ በዚህ ላይ የተጋደለ ከሆነ የሙስሊም እንዳልሆነ የሚጠቅሱ አሉ። ረመዳን አስመልክቶ እንደዚሁ ኺላፍ አለ። ግን አብዛኛዎቹ ዑለማዎች እንደሚታወቀው ረመዳን ጾምን ያልጾመ ሰው ትልቅ ወንጀል ቢፈጽምም ካፊር አይሆንም ነው የሚሉት። ሐታ ዘካን አስመልክቶ አብዛኛዎቹ ዑለማዎች ካፊር አይሆንም ነው የሚሉት። ምክንያቱም في ሰሒህ ሙስሊም ሐዲስ አቢ ሁረይራ ላይ መልእክተኛው ዓለይሂ ሰላቱ ወሰላም ዘካን የከለከለ ወይም ያልሰጠ ሰው ቅጣትን በጠቀሱበት አጋጣሚ እንደዚህ እንዲህ አይነት ቅጣት ያጋጥመዋል ካሉ በኋላ ثم يرى سبيله إما إلى الجنة وإما إلى النار ብለዋል። ከተቀጣ በኋላ የቂያማ ቀን ከዛ መንገዱ ይጠቆማል፣ ወይ ወደ ጀነት ወይ ወደ እሳት ብለዋል። እንግዲህ ካፊር ወደ ጀነት የሚያመራበት ምንም احتمال ወይም ደግሞ እድል የለውም። ሐጅንም የተወ ካፊር እንደሚሆን አቅሙ ኖሮት ማድረግ ያልፈለገ ሰው ካፊር እንደሚሆን የተናገሩ አሉ። ግን አብዛኛዎቹ ዑለማዎች ይህንን አይቀበሉም። ስለዚህ እነዚህ ነገሮች ሩክኖች ናቸው ሲባል የኢስላም ዋነኛ መገለጫ ናቸው ለማለት እንጂ እንደ ሽሩጥ አይደሉም። ምክንያቱም ሸርጥና ሩክን ይለያያል። ሸርጥ ምንድነው? ሸርጥ አንድ ነገር ከመሆኑ በፊት የሚከሰት ነገር ነው። እናም ይሄ ነገር ከሌለ በሸርጡ ላይ የሚገነባው ነገርም አብሮ የለም ማለት ነው። ነገር ግን ሩክን የዚያ ነገር አካል ነው። طبعا ይሄ ኺላፍ አለበት፣ ግን عند الجمهور የዛ ነገር አካል ነው። ركن الصلاة ስንል እንግዲህ ወይም أركان الصلاة ስንል የሰላት አካላት ናቸው። ሩኩዕ፣ ሱጁድ እያለ የምንጠቅሳቸው ልክ እነዚህ ሁሉ እነዚህ የእስላም መገለጫ አካላት ናቸው። እናም እነዚህ ሙሉ ለሙሉ ባይሟሉ እንኳን በተወሰነ መልኩ የእስላም መገለጫ ተገኝቷል እና ሰውየው ምንም እንኳን ከባድ ጥፋት ውስጥ ቢዘፈቅም የክህደት እርከን ላይ አልደረሰም የሚሉ በርካታ ናቸው ማለት ነው።
فدليل الشهادة قوله تعالى: شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط لا إله إلا هو العزيز الحكيم. ومعناها لا معبود بحق إلا الله.
قال فدليل الشهادة قوله تعالى شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط لا إله إلا هو العزيز الحكيم. አሁን እነዚህ የሚጠቅሷቸው መረጃዎች ከቁርአን ብቻ የሚወሱ ናቸው። ከዛ በኋላ ደግሞ ከሐዲስ የሚጠቅሷቸው የተወሰኑ መረጃዎች ይኖራሉ ማለት ነው። እናም አላህ ብቸኛ እውነተኛ አምላክ እንደሆነና መልእክተኛው ዓለይሂ ሰላም የእሱ መልእክተኛ እንደሆኑ መመስከር ተገቢ መሆኑን ከሚያሳዩ መረጃዎች መካከል አንዱ አላህ በቁርአኑ ያሰፈረው አንቀጽ ነው። ሸሂደ አላሁ አነሁ ላ ኢላሃ ኢላ ሁ፣ ከአላህ በቀር እውነተኛ አምላክ እንደሌለ አላህ መስክሯል። ይሄ የአላህ ምስክርነት ነው። ወልመላኢከቱ መላኢካዎችም እንደዚሁ መስክረዋል ማለት ነው። ወኡሉል ዒልሚ የእውቀት ባለቤቶችን፣ ብዙ ዑለማዎች የእውቀት ባለቤቶችን አላህ በዚህ ቦታ ላይ ምስካሪያቸውን ከሱ ከታላቁ ጌታና ከመላኢካዎች ምስክርነት ጋር አብሮ አቆራኝቶ መጥቀሱ ትልቅ ክብር እንደሆነ ይጠቁማል። ከዚህ የበለጠ ትልቅ ክብር የለም። ያውም ደግሞ በተራ ርዕስ ላይ አይደለም። ይሄ የሚመሰከርበት ርዕስ ራሱ ከባድ ርዕስ ነው እና አላህ ይህንን አስመልክቶ የመላኢካዎችን የራሱንና የመላኢካዎችን ከጠቀሰ በኋላ የእውቀት ባለቤቶችን ምስክርነት ማስከተሉ የነሱን ታላቅ ደረጃ እንደሚጠቁም ጥርጥር የለውም። ቃኢመን ቢልቅስጥ ይሄ የሚመለሰው ወደ አላህ ነው። አላህ ስብሓነሁ ወተዓላ በፍትህ ላይ የቆመ ሆኖ ማለት ፍትህን የሚፈጽምና ፍትህን ተግባራዊ የሚያደርግ ሆኖ ማለት ነው። እናም ምስክርነቱ ከዚህ ጋር የተገናኘ ነው ማለት ነው። ለምን? ምክንያቱም ተውሂድ ዐድል ነው። ተውሂድ አላህን በብቸኝነት ማምለክ ዐድል ነው። የሚገባውን ነገር ለሚገባው መስጠት ዐድል ወይም ፍትህ አይደለም እንደዛ ማለት ነው። አምልኮ የሚገባው ለአላህ ስለሆነ ለሱ ብቻ መዋል ፍትህ ነው። በተቃራኒው ደግሞ ሽርክ፣ የተውሂድ ተቃራኒ የሆነው ሽርክ የበደሎች ሁሉ ትልቁ በደል ነው። ኢነ ሽርከ ለዙልሙን ዐዚም። ለምን? ዙልም የሚባለው ወድዑ ሸይ ፊ ገይር መውዲዒሂ ነው። አንድን ነገር ያለ ቦታው ማድረግ ነው። አምልኮ ለአላህ እየተገባ ለፍጡራን ለደካሞቹ ፍጡራን ማዋል ትልቅ ችግር ነው ማለት ነው። ቀጥሎ አንቀጹን ሲቋጭ ላ ኢላሃ ኢላ ሁወል ዐዚዙል ሐኪም ይላል። ከሱ በቀር አሸናፊውና ጥበበኛ ከሆነ ጌታ በቀር አምላክ የለም። አልዐዚዝ አላህ ሱብሓነሁ ወተዓላ የበላይና አሸናፊ ነው። ዐዚዝ የሚለው ቃል ሁልጊዜ አሸናፊ ተብሎ ይተረጎማል፣ ግን ከዛ ያለፉ በርካታ ትርጉሞች አሉት። ኢብኑል ቀይምና ከዛም በፊት ሌሎች እንደጠቆሙት ዒዛ ወይም ዐዚዝ የሚለው ሶስት ነገሮችን ያካትታል። አንደኛው ዒዘት አልኢምቲናዕ፣ ሁለተኛው ደግሞ ዒዘት አልቀህር ወልገለባ፣ ሶስተኛው ደግሞ ዒዘት አልቁዋ። ዒዘት አልኢምቲናዕ ማለት አላህ የበላይ በመሆኑ ማንም ሊደርስበት አይችልም፣ ማሰብም ራሱ አይችልም። አላህን አጠቃለው አላህ ላይ ደርሳለሁ ብሎ የሚያስብ የለም። አላህ ደግሞ አንድን ነገር ሲያደርግ እንደዚሁ እንደ ሰዎች አይደለም። ከማ ቃል ፈደምደመ ዐለይሂም ረቡሁም ቢዘንቢሂም ፈሰዋሃ ወላ የኻፉ ዑቅባሃ። ሰው ቢሆን የሆነ ነገር ላይ ጥቃት ካደረሰ፣ ሌሎች ላይ ቅጣት ወይም ጥቃት ከፈጸመ ስጋት አይለቀውም፣ ይበቀሉኛል ብሎ ይፈራ ይሆን የለ። አላህ ግን እንደዛ ወላ የኻፉ ዑቅባሃ፣ ይህ ዒዘት ልምትናዕ ነው። ሁለተኛ ደግሞ ዒዘት አልቀህር ወልገለባ የአሸናፊነት አንድ መገለጫው ነው ማለት ነው። ሶስተኛው ዒዘት አልቁዋ ይሄ ከኃይሉ እና ከችሎታው ጋር የተገናኘ ነው ማለት ነው። ወሁወ አልዐዚዙ ፈለን ዩራመ ጀናቡሁ አና ዩራሙ ጀናቡ ዚ ሱልጣን وهو العزيز القاهر الغلاب لم يغلبه شيء هذه صفتان وهو العزيز بقوة هي وصفه فالعز حينئذ ثلاث معاني. طيب الحكيم እሱ ጥበበኛ እንደሆነ ብቻ ሳይሆን ፍርዱም ለሱ ብቻ እንደሆነ ያሳያል። ያኒ ሕክማንን ሕክምንም የሚያካትት ነው ማለት ነው። እንደሚታወቀው ዐዚዝ የሱ አንድ መገለጫ ነው፣ ምልአትን ያሳያል፣ የበላይነቱን ይጠቁማል። ሐኪም የሚለውም እንደዚሁ ይጠቁማል። ሁለቱ ስሞች ደግሞ እንደዚህ ሲቆራኙ ለየብቻ ከሚጠቁሙት ትርጉም ባለፈ ሌላ ሶስተኛ የሆነ ምልአትን ያሳያሉ፣ ያንጸባርቃሉ። ለምን? እንደ በፍጡራን ዘንድ ዒዛ አለ አይደለም እንዴ? አንዳንድ ሰዎች ዒዛ ይኖራቸዋል፣ ግን አንዳንድ ፍጡር ዐዚዝ ከመሆኑ ጋር ግን ሕክማ የለውም። ሌሎች ደግሞ አንዳንድ ጊዜ ሕክማ ይኖራቸዋል፣ ግን ያለ ዒዛ ነው አይደለም? አላህ ግን ሁለቱን አቆራኝቶ ዒዛውን በሕክማ የሚፈጽም ነው ማለት ነው። قال ومعناها لا معبود بحق إلا الله በእውነት ከሱ ከአላህ በቀር የሚመለክ ጌታ የለም። በመቀጠል ያለው
لا إله نافيا جميع ما يعبد من دون الله إلا الله، مثبتا العبادة لله وحده لا شريك له في عبادته، كما أنه ليس له شريك في ملكه. وتفسيرها الذي يوضحها قوله تعالى: وإذ قال إبراهيم لأبيه وقومه إنني براء مما تعبدون إلا الذي فطرني فإنه سيهدين، وجعلها كلمة باقية في عقبه لعلهم يرجعون.
ولا إله نافيا لا إله የሚለው ናፊ ሆኖ፣ ምክንያቱም ልብ በሉ ከዚህ በፊት ተውሂድ የሚለው ነገር ወይም አንድን ነገር ከተውሂድም ከሸሪዓም ውጭ ባሉ ነገሮች ላይ መነጠል ካስፈለገ ይህንን መልእክት ማስገኘት የምትችለው ሁለት ነገሮችን ስታሟላ ነው። ነፊና ኢስባት ያስፈልጋል። ተግባባን? ስለዚህ አሁን አምልኮን ለአላህ ብቻ መገደብ ከፈለግን አንደኛ አላህ አምልኮ የሚገባ መሆኑን ማረጋገጥ አለብን። ሁለተኛ ደግሞ ከሱ ውጭ ያሉት አምልኮ እንደማይገባቸው ማረጋገጥ አለብን። ሁለቱ ከሌሉ ተውሂድ የለም፣ መነጠል የለም ማለት ነው። ተግባባን? ለዚህ ነው ዑለማዎች ይህን ነገር ትኩረት ሰጥተው የሚያነሱት። እና ላኢላሃ ኢለላህ ናፊ ሆኖ የቀረበ ነው። ናፊያን ጀሚዕ ማ ዩዕበዱ ሚን ዱኒላህ ከአላህ ውጭ የሚመለከውን ሁሉ ነፊ የሚያደርግ ሲሆን ኢለላህ ደግሞ ሙስቢተን ልዒባደተ ሊላሂ ወሕደሁ ላ ሸሪከ ለህ ዒባዳ ለአላህ ብቻ የሚያረጋግጥ ሆኖ ነው ማለት ነው። አንዳንድ ሰዎች እዚህ ላይ የሚያነሱት አለ፣ በኪታቦችም ላይ ይጠቀሳል። ጠይብ ላኢላሃ ኢለላህ ሲባል ላኢላሃ የሚለው ውስጥ አላህ ገብቶ ነው ከዛ በኋላ እስቲስና የተደረገው ወይስ አይደለም? ይሄ የሚገርመኝ ክርክር ነው። ፊል ሐቂቃ ይሄ እኮ አንድ አረፍተ ነገር ነው። ገብቶ ወጥቶ የሚባል ነገር የለም እዚህ ውስጥ። መልእክቱ ግልጽ ነው አይደለም? ላኢላሃ ኢለላህ በመሰረቱ እውነቱን ለመናገር ላኢላሃ ሲባል እዚህ ውስጥ አይገባም። እንዴት ይገባል? አንዳንድ ሰው ለሰዎች ተውሂድን ማብራራት ሲፈልግ መጀመሪያ ነፊ አለ፣ ከዛ ኢስባት አለ። ስለዚህ ላኢላሃ ስትል አምልኮ ለማንም እንደማይገባ መጀመሪያ ማረጋገጥ አለብህ ለአላህም ቢሆን ይላል። ከዛ በኋላ ደግሞ ኢለላህ ስትል ለአላህ ብቻ ታረጋግጠዋለህ። ምን አይነት አቅልያ ነው ይሄኛው? ለአላህም ቢሆን አምልኮ እንደማይገባ አረጋግጥ። እንዲህ አይነት ነገር የለም። ተግባባን? ይገባል ይወጣል የሚባል ነገር የለም። እዚህም ላይ ይሁን ሌሎች ነገሮች ላይ እስቲስና የተያያዘ ነገር ነው። አንድ ሰው ኢለላህ የሚለውን አስቦት ነው ላኢላሃ ኢለላህ የሚለውን የሚናገረው አይደለም እንዴ? ተግባባን? ስለዚህ ልክ እንደ ቤት ገባ ወጣ የሚባል ነገር የለም እዚህ ውስጥ። ይሄ ቃል ነው፣ መልእክት ነው፣ መረዳት ነው የሚያስፈልገው። طيب مثبتا العبادة لله وحده لا شريك له في عبادته كما أنه ليس له شريك في ملكه። እዚህ ላይ ምን ይላል? መጀመሪያ ላይ ማለት ነው لا معبود بحق إلا الله ካለ በኋላ أيوه وحد النفي من الإثبات أيوه የነፍይን ከኢስባት ጋር አቆራኝተን ልዩነቱን እንግዲህ የምናረጋግጥበት ሐድ ድንበሩ መሰረቱ ማለት ነው፣ ወይም ማረጋገጫው መለያው ብለው ነው ይህንን ያሰፈሩት ማለት ነው። ላኢላሃ ኢለላህ የሚለው ናፊ ነው፣ ኢለላህ የሚለው ደግሞ ኢስባት ነው። እና ነፊ የሚደረገው ከአላህ ውጭ ካሉት ነው እንጂ አላህ አምልኮ እንደሚገባ ሁሉም ያውቃል። እናም አላህ በስልጣኑ ተጋሪ እንደሌለው ሁሉ በአምልኮቱም ምንም ተጋሪ የለውም ማለት ነው። قال وتفسيرها الذي يوضحها የላኢላሃ ኢለላህ ተፍሲር ማብራሪያው የሚያብራራው እውነታውን የሚገልጸው ማብራሪያው ምንድነው? ቀውሉሁ ተዓላ አላህ ያሰፈረው ቃል ወኢዝ ቃለ ኢብራሂሙ ሊአቢህ ወቀውሚህ ኢነኒ በራኡን ሚማ ተዕቡዱን። አሁን ላኢላሃ ኢለላህ ሙአልፉ ያብራሩበትን ነገር አይተናል። ነፊና ኢስባት እንዳለው፣ አምልኮ ለአላህ ብቻ እንደሚገባ፣ ከአላህ ውጭ ላለ ደግሞ እንደማይገባ እና ይህንን የሚያብራራ አልፎም ተርፎ ኢስላምን ራሱ በራአቱ ሚነ ሽርክ የሚለውን በተለይ ነጥብ የሚያብራራ አንቀጽ ነው ያሰፈሩት ሙአሊፉ። ወኢዝ ቃለ ኢብራሂሙ ሊአቢህ ወቀውሚህ ኢነኒ በራኡን ሚማ ተዕቡዱን። ኢብራሂም ለአባታቸውና አባታቸው ያው ኩፍር ላይ ስለነበር እና ለህዝቦቻቸው እኔ እናንተ ከምትገዙት የጠራሁ ነኝ ባሉ ጊዜ ይላል። إذ እንግዲህ ዘርፍን ነው የሚያመለክተው። ስለዚህ ሁል ጊዜ ወይም አብዛኛው ጊዜ ዑለማዎች ከዚህ በፊት اذكر የሚለውን ተቅዲር ያደርጋሉ። አንዳንድ ሰው إذ የሚለውን ተፍሲር ላይ اذكر ሲሉት إذ የሚለው اذكر የሚለው አጭር ገለጻ ይመስላል ራሱ። لا፣ إذ የታወቀው إذ ነው፣ ዘርፍ ነው። ግን اذكر የሚለው እነሱ ለማብራሪያ የሚቀድሩት ተቅዲር ነው እንጂ የ إذ ትርጉም አይደለም። እሱ ምን አሉ ኢብራሂም? إنني براء በተእኪድ ነው። እንዲያውም إنني እኔ በእርግጥ የጠራሁ ነኝ። براء የሚለው አስሉ መስደር ነው። መስደር ደግሞ ወስፍ መሆን ይችላል። ለዚህ ነው ብዙም ቁጥር ይሁን አንድ ሰው ወይም ነጠላ ማለት ነው፣ ሴትም ይሁን ወንድ በራእ በሚለው ቃል መጠቀስ ይችላል፣ መስደር ስለሆነ ማለት ነው። ونعتوا بمصدر كثيرا فالتزموا الإفراد والتذكير. قال إنني براء مما تعبدون إلا الذي فطرني فإنه سيهدين. إنني براء مما تعبدون የሚለው ነፊን ያመለክታል አይደል? ከአላህ ውጭ የሚመለክ ሁሉ አምልኮ ትክክለኛ እንዳልሆነ ያሳያል። ስለዚህ አምልኮ ለማን ብቻ ነው የሚገባው? ለአላህ ነው። ስለዚህ ምናል إلا الذي فطرني፣ ያ የፈጠረኝ ካልሆነ በቀር አምልኮዬን ለሱ ብቻ ነው የማደርገው። አንዳንድ ሰዎች ይህን ያሉበት ምክንያት ይላሉ እነዚያ የኢብራሂም ህዝቦች ሌሎችን ጣዖታት እንደሚያመልኩት ሁሉ አላህንም እንደሚያመልኩ ይሞግቱ ነበር። ስለዚህ እሳቸው ከሁሉም የጠራሁ ነኝ ካሉ በኋላ ከማን በቀር አሉ? ኢላ الذي ፈጠረኒ፣ የፈጠረኝ ካልሆነ። ፈጠረ ማለት ማስገኘት ማለት ነው አስሉ። ፈኢነሁ ሰየህዲን፣ እሱ እኔን ይመራኛል፣ ወደ አላህ የማደርገውን ጉዞ አስተካክሎ ይመራኛል። ቃል ወጀዐለሃ ከሊመተን ባቂየተን ፊ ዐቂቢህ፣ ይህችን ንግግር የምትቀር ቃል አደረጋት በሱ ዝርያዎች ማለት ነው። ፊ ዐቂቢህ ወደ ኋላ የምትቀር አደረጋት፣ ለዐለሁም የርጂዑን እንዲመለሱ። ስለዚህ ኢብራሂም ይህንን የተውሂድ መርሆ ተናግረው ለህዝቦች አስተምረው ሲያልፉ ይህ አስተምሮታቸው ይሄ የተናገሩት መርሆ እንዲቀጥል በህዝቦች መሃል እንዲሰርጽና እንዲተላለፍ አላህ አደረገ ማለት ነው። ምክንያቱም ከእሳቸው በኋላ የመጡ ብዙ ህዝቦች እሳቸው እንደሚከተሉ ይሞግቱ ነበር። ሐታ አረቦች ራሱ በረሱል ሰለላሁ ዐለይሂ ወሰለም ጊዜ የነበሩት እነዛ ከሃዲያን ጣዖታውያን የኢብራሂም መንገድ እንደሚከተሉ ይሞግቱ ነበር። ለዚህ ነው አላህ ሱብሓነሁ ወተዓላ በቁርአን ላይ ደግሞ ደጋግሞ የኢብራሂምን መንገድ መከተል ምን እንደሆነ የሚጠቁማቸው። ስለዚህ እነሱ ከዚህ ስህተታቸው እንዲመለሱ ምን አደረገ አላህ ሱብሓነሁ ወተዓላ? ይሄ የሚቀር አደረገ፣ በእነሱ መካከል የሚቀር አደረገ። ለዐለሁም የርጂዑን እነሱ ይመለሱ ዘንድ ይላል። ከሌለ ነው
መጀመሪያ ካሉት እንትኖች ጋር እንዴት ይሄዳል? ከተቃውሙት ሰዎች ጋር ማለት ነው።
እንዴት
የሚገኙ የሚመለኩ ነገሮች ስለተገኙ አይደለም እንዴ መውጁድ ነው የሚለው አያስኬድም የተባለ ነው። ይሄዳል ካልን ከዛ እንዴት ይሆናል ማለት ነው? ተገኝቶ የለም ወይ?
ያስኬዳል እኮ ያኔ ያስኬዳል ማለት ከሰውየው ንግግር አንጻር ነው። ሰውየው የሚፈልገው ምንድን ነው? ሐቅ የሆነውን ኢላህ ነው አይደለም? ስለዚህ እውነተኛ አምላክ የለም ከአላህ በቀር ካለ ችግር የለም። ምክንያቱም ኢላህ ሲባል ራሱ የሚፈለግበት እዚህ ቦታ ላይ እውነተኛ አምላክ ነው። አላህ ራሱ ቁርአን ይሄ ላኢላሃ የሚለው እኮ ሐቅ የሚለውን እኛ ለማብራራት እንጂ የምንጠቀምበት ውስጡ የለም አይደል? ላኢላሃ እኮ ነው የሚለው። ሸሃዳም ላይ እንደዛ ነው ያለው። የትም ቦታ ተሸኩድ ስናደርግ ሁሉም ቦታ ላይ አይደል? ላኢላሃ ነው የሚለው። ስለዚህ እዚህ ላይ የሚፈለግበት ምንድን ነው? እውነተኛ አምላክ አይደል? خلاص አንድ ሰው ላኢላሃ መውጁድ የሚለውን ሲናገር ያሰበው መልእክት ነው ዋናው ተጽዕኖ የሚያሳድረው ማለት ነው። እሱ ያሰበው ያኒ ሐቅ የሆነ ኢላህ የለም የሚለውን ከሆነ ትክክል ነው። ግን ያው ሰደ ሊዘሪዓ ሌሎችን መልእክቶች እንዳያመለክት ብለን የምንከለክለው ነገር ነው። ዋናው መልእክቱ ነው። ግን ለፍዞ ራሱ አንድ ሰው ጥሩ መልእክት ቢያስብበት አሻሚ የሆነ ነገር መተው ተገቢ አይደለም፣ ከሱ አንፃር ነው። ስለዚህ ቅድም እንደተነጋገርነው ላኢላሃ ኢላላህ የሚለው የተውሂድ ቃል ነፊና ኢስባትን ያዘለ ነው። ላኢላሃ የሚለው ነፊ ነው። ከአላህ ውጭ ያሉ ሁሉ ሊመለኩ እንደማይገቡ የሚያሳይ አፍራሽ ቃል ነው ማለት ነው። ይህ የሚያፈርሰው ከአላህ ውጭ ያሉት ተመላኪዎች አምልኮ እንደማይገባቸው እንጂ ከአላህም አምልኮን እየወሰድን አይደለም። እንደዛ የሚባል ነገር የለም። ምክንያቱም እስቲትና ሁሉ ጊዜ ሙተሲል ነው አይደለም የሚሆነው። ሐታ ሌላው ቀርቶ ዓምና ኻስን አስመልክቶ አንዳንድ ዑለማዎች እንደሚሉት ዓሙን ኡሪደ ቢል ኹሱስ ወዓሙን መኽሱስ እያሉ የሚከፋፈሉት ሙተቀዲሞች ዘንድ ራሱ አይታወቅም። ምክንያቱም አንድ ጥቅል ቃል ተናግሮ ከዛ በኋላ ያንን ነገር ማስወጣት ማለት ሐሳብ መቀየር አይደለም፣ ወይም ደግሞ ነስኽም አይደለም። ነስኽ ነው ከተባለ ያ ሌላ ርዕስ ነው የሚሆነው ማለት ነው። ከዚህ በበለጠ መልኩ ደግሞ ይህን የሚያብራራው እስቲስና ሙተሲል ሲሆን እስቲስና ሙተሲል ብቻ ነው የሚሆነው። እናም ላኢላሃ ኢለላህ ሲባል አንድ አረፍተ ነገር ነው። ስለዚህ ኢላላህ ስንል ይህንን ለአላህ እንደምናረጋግጥ እያወቀን ነው ላኢላሃ ኢለላህ የሚለውን ምንጀምረው አይደለም ቃሉን የምናነሳው። ጠይብ ይህንን የሚያብራራው የአላህ ንግግር በሙአሊፉ እንደተጠቀሰው وتفسيرها الذي يوضحها قوله تعالى وإذ قال إبراهيم لأبيه وقومه إنني براء مما تعبدون። ኢብራሂም ለአባታቸውና ለህዝባቸው እኔ እናንተ ከምታመልኩት የጠራሁ ነኝ ባሉ ጊዜ ያንን አውሳ እያለ ነው አላህ። ኢላ الذي فطرني فإنه سيهدين፣ ያ እኔን የፈጠረኝ ከሆነው በቀር እሱ እኔን ይመራኛልና። ስለዚህ የኢብራሂም ሰዎች አላህንም ሌሎችንም አንድ ላይ ሊያመልኩ ይችሉ ይሆናል። ነገር ግን እናንተ ከምታመልኩት ሁሉ እኔ የጠራሁ ነኝ ብለው በግልጽ ተናግረው ከአላህ በቀር ሲሉ እዚህ ላይ ተውሂድን አረጋግጠዋል ማለት ነው። ምክንያቱም ተውሂድ የግድ ነፊና ኢስባትን ያዘለ መሆን ይገባዋልና። እናም ይህንን የተውሂድን መርሆ አላህ Subhanahu Wa Ta'ala በእሳቸው ዝርያ ውስጥ የሚቀር ቃል እና መርሆ አደረገው ማለት ነው። ለዓለሁም የርጂዑን። ኩፋር ቁረይሽ ራሳቸው በኢብራሂም መንገድ ላይ እንዳሉ ይሞግቱ ነበረ። እናም እነኚህ የኢብራሂም መርሆ የተውሂድ ማስተማሪያ ቃላት ሲተላለፉ የኖሩት ከዚህ አንጻር ነው።
وقوله تعالى: قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله فإن تولوا فقولوا اشهدوا بأننا مسلمون.
قال وقوله تعالى قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم። እንደዚሁም እናንተ የመጽሐፍ ባለቤቶች ሆይ፣ እነማን ናቸው የመጽሐፍ ባለቤቶች? አልየሁድ ወነሳራ። ሌላ ሶስተኛ ወገን አለ? የለም። قال تعالى أن تقولوا إنما أنزل الكتاب على طائفتين من قبلنا وإن كنا عن دراستهم لغافلين። ስለዚህ መጽሐፍ እኮ የወረደው በሁለት ጣኢፋዎች በሁለት ጭፍራዎች ላይ ብቻ ነው ብላችሁ እንዳትከራከሩ ቂያማ ቀን ሑጃ ቆሟል እያለን ነው። ስለዚህ አንድ ሰው የሚከራከረው እኔ ባለው ሑጃ ከሁለት ቡድኖች ውጭ ሌሎች ላይ መጽሐፍ የወረደ ቢሆን ኖሮ በዚህ ቦታ ይጠቀስ ነበር ማለት ነው። እና እነሱን አስመልክቶ አላህ ምን እንድንላቸው አዘዘን? መልእክተኛውን አዘዘን። እኛም እዚህ ውስጥ እንገባለን። ተዓለው ኢላ ከሊመቲን ሰዋእ፣ ወደ አንድ የጋራ ቃል ኑ በላቸው። ከሊመቲን ሰዋእ፣ ሰዋእ የሚለው መስደር ነው። ስለዚህ ከሊማ የሚለው ሙአነፍ ቢሆንም መጃዘን ሙአነፍ ቢሆንም ወስፍ ሊሆነው ይችላል። ከሊመቲን ሰዋእ፣ ከሊመቲን ሰዋእ ማለት አንድ የምንሆንበት የሚያስማማን የጋራ ነጥብ ላይ እንምጣ ማለት ነው። ያው ትክክለኛ የሆነ አንድነት ወደ ጋራ ነጥብ መሰባሰብ በእውነት ላይ የተመሰረተ ነው። ስለዚህ ምንድነው ይሄ ከሊመትን ሰዋእ የተባለችው ምንድነው? እዚሁ ላይ አብራራው። ከሊመትን ሰዋእ በይነና ወበይነኩም። ልብ በሉ ይህንን ነገር አሁን እዚህ ላይ የሚጠቀሰውን ነገር እነዛ ከሃዲያን ራሱ በጥቅሉ ያምኑበታል። አፈጻጸም ላይ ግን ይህንን ይኻልፋሉ። ከዚህ አንጻርም ነው ከሊመትን ሰዋእ ያለው። ቃል አላ ነዕቡደ ኢላላህ፣ ከአላህ በቀር ሌላን እንዳናመልክ። ይህን አስመልክቶ ቀጥታ በቀጥተኛ ቃል መጻረር ይቻላቸዋል፣ ይከብዳቸዋል። ያደረጉ አሉ ኩፋር ቁረይሽ ከአላህ ውጭ ሌላን አታምልኩ ሲባሉ ሌሎችንም እናመልካለን ብለው በግልጽ የተቃረኑ አሉ። ግን አህለል ኪታብ ከዚህ ይለያሉ። የኪታብ ባለቤቶች ናቸው። የተውሂድ ቅሪት የሆኑ አንቀጾች አሉ በጽሁፎቻቸው ላይ እና በዚህ የተነሳ አላ ነዕቡደ ኢላላህ ከአላህ በቀር ማንም እንዳናመልክ ሲባሉ ይህንን ቀጥታ መጻረር አይቻላቸውም። ወላ ኑሽሪከ ቢሂ ሸይአን በሱም ማንንም ላናጋራ ምንንም ላናጋራ ማለት ነው። ምክንያቱም የተውሂድ መገለጫ የሚሟላው ከሽርክ ስንርቅ ነው። ወላ ኑሽሪከ ቢሂ ሸይአን ምንም ቢሆን፣ ወላ የተኺዘ ባዕዱና ባዕደን አርባበ ሚን ዱኒላህ ከፊላችን ደግሞ ከፊላችንን ከአላህ በታች ጌቶች አድርጎ እንዳይዝ እንስማማ። በቃ ሁላችንም ፍጡራን ነን። ስለዚህ ፍጡራን ደግሞ ፈጣሪን ብቻ ነው የሚያመልኩት። በዚህ እንስማማ፣ ተግባባን በላቸው ነው። ይህንን እሺ ብለው ከተቀበሉ የግድ እንግዲህ ሙስሊም ሊሆኑ ነው። ምክንያቱም ይህንን ተግባራዊ የሚያደርገው እምነት እስላም ብቻ ነው። ካልተቀበሉስ ፈኢን ተወለው እምቢ ብለው ፊታቸውን አዙረው ከሄዱ እምቢተኝነትን ካንጸባረቁ ፈቁሉ ምን እንላቸዋለን? ለእነሱ እሽሃዱ ቢአና ሙስሊሙን እኛ ሙስሊሞች መሆናችንን መስክሩ። ይህ ምንን ያሳያል? አልበራአ ሚን ሽርክ ወአህሊሂ ልክ ኢብራሂም إنني براء ሲሉ ይሄን በራአ እንደሚያሳየው ሁሉ ይሄኛውም ይሄንን ያሳያል። ስለዚህ በእነዚህ አንቀጾች ላይ ተውሂድን እናገኛለን። ተውሂድ ማለት ደግሞ በነፊና በኢስባት በኩል የሚረጋገጥ ነው። አምልኮን ለአላህ ብቻ መገደብ ሲባል ከአላህ ውጭ ያሉት አምልኮ እንደማይገባቸው እሱ ደግሞ እንደሚገባው ማረጋገጥ ነው። በእነዚህ አንቀጾች ላይ እነዚህ መልእክቶች እናገኛለን። ከዚህም አልፎ ተርፎ ከሽርክና ከባለቤቶቹ መጥራትን የሚያሳይ ንግግርን እንደዚሁ እንገነዘባለን ማለት ነው። ቃል
ودليل شهادة أن محمد رسول الله قوله تعالى: لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رؤوف رحيم. ومعنى شهادة أن محمد رسول الله طاعته فيما أمر، وتصديقه فيما أخبر، واجتناب ما نهى عنه وزجر، وألا يعبد الله إلا بما شرع.
ودليل شهادة أن محمد رسول الله ወይም እናንተ ጋር ودليل أن محمد رسول الله ነው መሰለኝ የሚለው ሸሃደት የሚለው አለ። أيوة طيب ودليل شهادة أن محمد رسول الله قوله تعالى ሙሐመድ የአላህ መልእክተኛ መሆናቸውን መመስከር ደግሞ ይሄ ግዴታ ነውና ይህንን የሚጠቁመው መረጃ የአላህ ቃል ነው። የሚቀጥለው የአላህ ቃል ነው። لقد جاءكم رسول من أنفسكم عزيز عليه ما عنتم በእርግጥ ከራሳችሁ የሆነ መልእክተኛ መጥቶላችኋል፣ እንደኛው ሰው ናቸው። በተለይ ደግሞ ይህ ንግግር ቀጥታ የሚመለከተው አረቦችን ወይም ቁረይሾችን ከሆነ ከማንም ይበልጥ የሚያውቁት የራሳቸው ዘር የሆነ መልእክተኛ ከመካከላቸው ተነስቷል፣ አላህ የላከው መልእክተኛ። ስለዚህ يعرفون صدقه وأمانته يعني እውነተኛ መሆናቸውን ታማኝ መሆናቸውን የመሳሰሉትን ሁሉ የሚያውቁት ሰው ተነስቷል ማለት ነው። ስለዚህ ነው እነሱ በፊት የሚሰይሟቸው በእንዲህ አይነት ስያሜ ነበር፣ ሳዲቅ አሚን እያሉ ነበር የሚጠሯቸው። عزيز عليه ما عنتم የምትቸገሩበት ነገር የሚጸናበት ያው የሚጠናበት ያኒ ሙስሊሞች ላይ ችግር ሲደርስ ሐታ ሙስሊም ያልሆኑ ወገኖች ራሱ ኢስላምን ትተው ወደ ኩፍር ሲያመሩ ወደ እሳት እንደሚያመሩ መልእክተኛው ስለሚያውቁ ይሄ ነገር ይጠናባቸው ነበር። ይሄ ነገር በጣም ይጠናባቸው ነበር። ስለዚህ አዛኝ ነበሩ መልእክተኛው፣ ለሰው ይጓጓሉ። ዳዕዋቸውን በእዝነት ላይ የተመሰረተ ነው። عزيز عليه ما عنتم حريص عليكم በእናንተ ላይ ደግሞ የሚጓጉ ሆነው بالمؤمنين رؤوف رحيم በሙእሚኖች ላይ ደግሞ እጅግ ሩህሩህና አዛኝ ሆነው ተልከዋል። ስለዚህ ሙሐመድ የአላህ መልእክተኛ መሆናቸውን መመስከር ግዴታ ለመሆኑ መረጃዎች በርካታ ናቸው። ግን ሙአሊፉ እዚህ ላይ የሚፈልጉት ሰዎችን በእውቀት ላይ የተመሰረተ እምነትን ማስጨበጥ ነው። ተግባባን? የዚህ ሙአሊፍ የዚህ በቃ ኪታብ ዋና ዓላማ ሰዎች እምነታቸው በመረጃ ላይ እንዲመሰረት ነው። ስለዚህ ያ ደግሞ ለጀማሪዎችና ለአዋሞች የተጻፈ መጽሐፍ ከሆነ የግድ መረጃዎች መብዛት የለባቸውም። ከመረጃዎች መካከል አንዳንዱ ብቻ አንዳንዴ ሁለቱም እያደረጉ እያጣቀሱ ያልፋሉ እንጂ መረጃው ይሄ ብቻ ነው ማለት አይደለም። قال ومعنى شهادة أن محمد رسول الله طاعته فيما أمر وتصديقه فيما أخبر واجتناب ما عنه نهى وزجر وألا يعبد الله إلا بما شرع. محمد الله መልእክተኛ መሆናቸውን መመስከር የዚህ ምስክርነት ማዕና ሲሉ እዚህ ላይ የሚፈልጉት ሙቅተዳ ነው። ሙቅተዳ ማለት ይህ ምስክርነት የሚያስከትለውን ኃላፊነት ማለት ነው። ምስክርነት ቃሉ የሚያስከትለውን ኃላፊነት ነው። ምክንያቱም ምስክርነት ቃል ብቻ አይደለም። እርሳቸው የአላህ መልእክተኛ ናቸው። እንዲያው በምሳሌ ደረጃ አንድ ሰው መልእክት ይዞልህ ሲመጣ፣ ደብዳቤ ይዞልህ ሲመጣ በቃ አንተ ደብዳቤ ይዘህልኝ እንደመጣህ አውቃለሁ፣ መልእክተኛ ነህ፣ እከሌ እንደላከህ አውቃለሁ፣ خلاص አያስፈልግም አትስጠኝ ደብዳቤውን ብትለው እንደ መልእክተኝነት በደንብ አልቆጠርከውም ማለት ነው አይደል? እና ሙሐመድ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ናቸው የሚለውን የምስክርነት ቃል አንድ ሰው ከተናገረ በኋላ እሳቸውን መታዘዝ ተገቢ እንደሆነ እንዳልሆነ ቢያስብ ይሄ ከምስክርነቱ ጋር የሚጋጭ ነገር ነው። ስለዚህ ምን ያስፈልጋል? አንደኛ ጣዓቱሁ ፊማ አመር፣ ያዘዘውን ነገር መታዘዝ፣ እሳቸው ያዘዙትን ነገር ተቀብሎ ተግባራዊ ማድረግ ማለት ነው። እዚህ ላይ የሚፈለገው ኢልቲዛም ጣዓ ነው። እሳቸውን መታዘዝ አለብኝ ብሎ ይህንን መወሰን ነው። ይሄ ከተጓደለ ሸሃዳው ሙሉ ለሙሉ ይበላሻል ማለት አይደለም። ማለት አንድ ሰው መልእክተኛው ዓለይሂ ሰላቱ ወሰላም መታዘዝ እንዳለበት እያመነ ነገር ግን ስሜቱ አሸንፎት ወንጀል ቢሰራ ወይ ትእዛዛቸውን ቢጥስ ካፊር ይሆናል ማለት አይደለም። ነገር ግን ያው ኢማኑ ይጎድላል። በዚህም የተነሳ ከሸሃደት አን ላ ኢላሃ ኢለላህ ወአነ ሙሐመድ ረሱሉላህ ሙቅተዳዎች መካከል የተወሰነውን አጓድሏል ማለት ነው። እነዚህ የሸሃዳ ምስክርነት ቃላት ከሚያስተላልፉት መልእክቶች ወይም ከሚያስከትሉት ኃላፊነቶች የተወሰኑትን አጓድሏል ነው። በመሰረቱ ምስክርነቱ ፈርሷል አንልም ማለት ነው። ቃሉ ተስዲቁሁ ፊማ አኽበር፣ እሳቸው የተናገሩትን ሙሉ ለሙሉ እውነት ብሎ መቀበል ነው። ይሄ እንደ መጀመሪያው አይደለም። ተስዲቅ በሁሉም ነገሮች ላይ ግዴታ ነው። እሳቸው የተናገሩት መሆኑን ካረጋገጥን እውነት ብሎ መቀበል ግዴታ ነው። አንድንም ነገር እውነት አይደለም ብሎ ያሰበ ሰው ከመሰረቱ ሸሃዳው ይበላሽበታል። የአላህ መልእክተኛ ሆኖ ግን እሳቸው የተናገሩት ነገር ትክክል አይደለም ብሎ የሚያስብ ከሆነ ይሄ ስህተት ነው። ግን እንደ መጀመሪያው ስህተት ብቻ ሳይሆን ኩፍርም ነው። ግን ምን መሆን አለበት? እሳቸው የተናገሩት መሆኑን ማመን አለበት። ከዛ በኋላ ካስተባበለ ነው ካፊር የሚሆነው እንጂ ላ ይሄ እሳቸው አልተናገሩትም ቢልና ሐዲሱ ትክክል አይደለም ቢል እንደሚታወቀው ይሄ በዑለሞች መካከል ያለ ኺላፍም ሊሆን ይችላል። ሁለቱ መለየት ያስፈልጋል። ወጅቲናቡ ማ ዐንሁ ነሃ ወዘጀር፣ እሳቸው የከለከሉትንና የገሰጹትን ገስጸው የከለከሉትን ነገር መራቅ፣ ከሱ መራቅም እንደዚሁ ግድ ነው ማለት ነው። ስለዚህ ያዘዙትን መተግበር፣ የከለከሉትን ደግሞ መከልከል የእሳቸው መልእክተኝነትን ከማረጋገጥ ጋር አብሮ የሚጠቀስ ነው። ወአላ ዩዕበደ አላሁ ኢላ ቢማ ሸረዐ፣ አላህን ደግሞ እሳቸው በደነገጉት ካልሆነ በቀር አለመገዛት። ያኒ አላህ ስብሓነሁ ወተዓላ መልእክተኞችን የሚልከው ሰዎችን እንዲያስተምሩ እሱን እንዴት ማምለክ እንዳለባቸው እንዲያሳዩ ነው፣ አይደለም እንዴ? ስለዚህ በመልእክተኞች አማካኝነት ያልመጣ ዲን ዲን አይደለም። ስለዚህ አላህን ማምለክ የፈለገ ሰው በመልእክተኞች መንገድ ላይ ብቻ ነው አምልኮው መጓዝ ያለበትና ተቀባይነትም የሚያገኘው። ካልሆነ ግን ተቀባይነት አያገኝም። በእኛ አመለካከት ወይም ደግሞ በፍልስፍና ላይ ተነስተን ወይም ደግሞ በአንዳንድ ግንኙነቶች ላይ ተመስርተን ቅያስ አድርገን የሚፈጥረው ዒባዳ የለም። ስለዚህ ቢድዓ መስራት ወይም ረሱል ሰለም ያላስተማሩትን አዲስ የዲን ድንጋጌ መደንገግ ወይም አዲስ ፈሊጥ በኢስላም ስም ማምጣት ይህ ከሸሃደት ላ ኢላሃ ኢለላህ ሙቅተዳ ወይም ደግሞ ከሚያስከትለው ኃላፊነት ጋር የሚጻረር ነው። ለዚህ ከሆነ ኢማም ማሊክ በሚታወቀው ንግግራቸው ምን አሉ? መን ኢብተደዐ ቢድዓተን የራሃ ሐሰነ ፈቀድ ዘዐመ አነ ሙሐመደን ኻነ ሪሳላ ይላሉ። ቢድዓ ፈጥሮ ጥሩ ነው ይሄ ቢድዓ ብሎ የሚያስብ ካለ ይህ ሙሐመድ ዓለይሂ ሰላቱ ወሰላም መልእክታቸውን አጓድለዋል ብሎ እንደተናገረ ይቆጠርበታል ነው። هذا لازم قوله ልብ በሉ። ወላዚሙ القول ليس قولا لقائله إلا أن يلتزم به። ወኢላ ይህንን በአፉ ቢናገር ኖሮ ምን ይሆን ነበር? ካፊር ይሆን ነበር። ግን ይሄ በተዘዋዋሪ የሚያስይዘው ውጤት ነው። ስለዚህ የአንድ ንግግር ተዘዋዋሪ ውጤት ባጢል ከሆነ ንግግሩ ባጢል መሆኑን እንደ መረጃ እንረዳበታለን እንጂ ሰውየው ይህንን ብለዋል ብለን ያላለውን አፍ ውስጥ አንጨምርም። ልብ አድርጉ። በአሁኑ ሰዓት አንድ ትልቅ ችግር አለ። አንድ ሰው የሆነ ነገር ይናገራል። የዚህ ንግግር ተዘዋዋሪ መልእክቱ ይሄ ነው፣ ስለዚህ ይህን ተናግሯል ማለት ነው ብሎ የሚያስባል። ይሄ እንደማይቻል የዑለማዎች ሙሉ ስምምነት አለ። ተግባባን። ላዚሙል ቀውልን ልክ እንደ ቀውል አድርጎ ቆጥሮ ሰውየው እንደተናገረው አድርጎ በዛ ላይ የሆነ ፍርድን መፈጸም ስህተት ነው፣ ዙልምም ነው። ነዓም እሱ ይሄንን ነገር አያሳይም። አንተ የምትለው ላዚም እኔ አልልም ቢል እርስ በርስ ይጋጫል ልትለው ነው። ጠይብ ይጋጭ፣ ችግር የለም። ያንን ላዚም ከሚቀበለው እርስ በርሱ የተጋጨ አቋም ቢያንጸባርቅ አይቻልም? እንዲያውም ኢብን ሐዝም እንደሚለው ይሄን ማድረጉ እንዲያውም የተሻለ ነው። ያኒ ከኩፍር ወይ ደግሞ ከዚህ አይነት አዘቅት ለመሸሽ ብሎ እርስ በርሱ የሚጋጭ ቢሆን ማለት ነው ንግግሩ የተሻለ ነው መቼም። እናም ይህን ማሰብ ያስፈልጋል። አላ ኩሊ ሐል ቢድዓን መስራት በኢዕቲቃድም ይሁን በዒባዳዎች ላይ ከዚህ ጋር አብሮ የማይሄድ ነገር ነው። ማለት ሙቅተዳ አነ ሙሐመድ ረሱሉላህ ጋር አብሮ የማይሄድ ነገር ነው። ምክንያቱም ረሱል የአላህ መልክተኛ ናቸው ካለን እሳቸው ያመጡትን ዲን ነው የምንቀበለው ተግባራዊ የምናደርገው ማለት ነው። በመቀጠል ሙአሊፉ ምን አለ?
ودليل الصلاة والزكاة وتفسير التوحيد قوله تعالى: وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة.
ودليل الصلاة والزكاة وتفسير التوحيد قوله تعالى: وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة. እነሱ አላህን ዲናቸውን አጥርተው እንዲገዙ እና ወደ ሐቅ የተዘነበሉ ሆነው እንዲገዙት ሶላትንም እንዲያዘወትሩ ዘካንም እንዲሰጡ እንጂ በሌላ ነገር አልታዘዙም ይላል። ስለዚህ ይሄ እንግዲህ ሰላትና ዘካ ግዴታ መሆናቸውን ከሚያሳዩ መረጃዎች ይመደባል። እንደዚሁም ደግሞ አላህን በብቸኝነት ማምለክ ሙኽሊሲነ ለሁ ዲን፣ ዲንን ለሱ ጥርት አድርገው፣ ሑነፋ ወደ አላህ ትእዛዝና ወደ እሱ ሃይማኖት የተዘነበሉ ሆነው ሽርክን ትተው ማለት ነው፣ እንደ ኢብራሂም እንደዚህ አድርገው እሱን እንዲገዙ እንጂ ሌላ አልታዘዙም። እንደዚሁም ሰላትን እንዲያቆሙ እንዲያዘወትሩ፣ ወዩቱ ዘካ ዘካንም እንዲሰጡ ይላል። ስለዚህ ሙአሊፉ ላይ ስንት ነገር ነበር የጠቀሱ? ሶስት ነገሮች፣ ሰላት፣ ዘካና ተፍሲሩ ተውሂድ። ተፍሲሩ ተውሂድ ምን ላይ ነው ያለው? ኢላ ሊያዕቡዱላህ ሙኽሊሲነ ለሁ ዲን ነው። ተውሂድ ይህ ነው። ካልጠራ በስተቀር አላህ አይቀበልም። አላ ሊላሂ ዲን አልኻሊስ። እናም አላህ ከሰዎች አምልኮ የሚፈልገው ነገር የለም፣ ለራሳችን ነው የምንሰራ። ስለዚህ ጥርት ያለ ነገር ካላመጣን አላህ አይቀበልም። طيب وذلك دين القيمة፣ ይህ ነው ቀጥተኛ የሆነው መንገድ ዲን ይላል። ዲኑል ቀይመ አንዳንድ ተፍሲር ኪታቦች ላይ እንደሚናገሩት ዲኑ አልሚለቲ አልቀይመ ነው፣ ያኒ ተቅዲሩ ማለት ነው። ዲኑ አልሚለቲ አልቀይመ ቀጥ ያለው መንገድ ዲን ይሄ ነው።
ودليل الصيام قوله تعالى: يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون.
ودليل الصيام የጾም መረጃ قوله تعالى يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። እናንተ ያመናችሁ ሰዎች ሆይ ጾም በእናንተ ላይ ተደንግጓል ከእናንተ በፊት የነበሩ ሰዎች ላይ እንደተደነገገው ሁሉ لعلكم تتقون አላህ እንድትፈሩና እንድትጠነቀቁ ይከጀላልና። ማለት የጾም ዋነኛ ዓላማ ከበስተኋላ የሚፈለገው ጥበብ አንዱ ተቅዋ ነው ማለት ነው። እንዲያውም የሁሉም ዒባዳዎች ዋነኛ መቋጫ ተቅዋ ነው። ለን የናለ ላህ ልሑሙሃ ወላ ዲማኡሃ ወላኪን የናሉሁ ተቅዋ ሚንኩም። ከበስተኋላ ያለ ነገር ሁሉ ተቅዋ ነው የሚፈለገው፣ አላህን መጠንቀቃችንን የምናንጸባርቅበት ነገር ነው። እናም ይህንን ደግሞ ጾም ከምንም የበለጠ ውስጡ አዝሏል። ይሄ ሌላ ርዕስ ነው፣ ግን ይሄ አንቀጽ ይህን ቁም ነገር ያሳያል።
ودليل الحج قوله تعالى: ولله على الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين.
ودليل الحج የሐጅ ደግሞ መረጃ ወይም ከመረጃዎቹ አንዱ قوله تعالى ولله على الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين። ለአላህ በሰዎች ላይ የእሱን ቤት ሐጅ ማድረግ ግዴታ ነው። من استطاع إليه سبيلا ወደዚያ መንገድ ለቻለ ሰው። ولله على الناس ኡሱል አልፊቅህ ላይ ዑለማዎች እንደሚናገሩት على የሚለው ቃል በዚህ አገባብ መሰረት እዚህ አንቀጽ ላይ ብቻ ሳይሆን ሌሎች አንቀጾችና መረጃዎች ላይ من صيغ الوجوب ነው፣ ዋጅብ መሆኑን የሚያሳይ አንድ የአገላለጽ ስልት ነው። ተግባባን። ለዚህ ነው ለምሳሌ ሐጅ ብቻ ሳይሆን ዑምራም ግዴታ ነው የሚሉ ዑለማዎች አሉ። كما هو المذهب عند الشافعية والحنابلة። እናም አንዱ መረጃቸው ምንድን ነው? መልእክተኛው عليه الصلاة والسلام هل على النساء جهاد ተብሎ ሲጠየቁ ليس عليهن قال عليهن جهاد لا قتال فيه አሉ። قال عليهن جهاد لا قتال فيه الحج والعمرة። عليهن የሚለው ቃል ግዴታነትን ያሳያል አይደለም? ግን ምን አይነት ጂሃድ ነው እነሱ ላይ ግዴታ የሚሆንባቸው? ጂሃድ لا قتال فيه፣ ግድያ የሌለበት ጂሃድ ነው። ምንድነው እሱ? الحج والعمرة። ስለዚህ ዑምራም ግዴታ ነው عليهن በሚለው ቃል ስለተጠቀሰ ይላሉ። طيب حج البيت وفي قراءة أخرى حج البيت። ሐጅ በመሰረታዊ ቋንቋ ትርጉሙ ቀስድ ነው የሚፈለግበት። እናም በጉዞ መሰረት አንድ ሰው የአላህን ቤት ፈልጎ ነው የሚሄደው። እንግዲህ ስንቅ ሰንቆ ከአንድ ሩቅ ቦታ ወደዚያ ቦታ ይጓዛል ማለት ነው። በዚያ ደግሞ እዛ አካባቢ ያሉ ቦታዎች ላይ የሚፈጸሙ አምልኮችን ይፈጽማል። ይህ እንግዲህ ግዴታ የሚሆነው አቅሙ ላለው ነው እና من استطاع إليه سبيلا ይላል። ወደዚህ መንገድን የቻለ ሰው ነው። አንዳንድ ሐዲቶች ላይ ሰቢል የሚለውን አዛድ ወራሒላ ብሎ መልእክተኛ ዐለይሂ ሰላም እንደፈሰሩት ተወርቷል። ومن كفر فإن الله غني عن العالمين። ومن كفر የሚለውን አንዳንድ ሙፈሲሮች ከእብኒ ዓባስ وغيره يعني من أنكر وجوب الحج وفريضته፣ من أنكر وجوب الحج የሐጅን ግዴታነት ያስተባበለ ማለት ነው። يعني ከፈር የሚለው በጥቅሉ ያው ካፊር ሆነ ማለት ነው። ግን ካፊር የሚሆነው إذا أنكر وجوب الحج وفريضته ማለት ነው አሉ። አንዳንድ ዑለማዎች ደግሞ ይሄኛው ጥቅል ገለጻ ነው፣ ሐጅን ግዴታ አይደለም ብሎ ወይም ተገቢ አይደለም ብሎ በማጣጣል የተወሰው ይሄ ከእስላም ሙሉ ለሙሉ ወጥቷል፣ ትልቁ ኩፍርን የተመለከተ ይሆናል። ካልሆነ ግን ሐጅን እንዲሁ ግዴታነቱን ሳያስተባብል አቅሙ እያለው ምንም ሳይከለክለው የተወ ከሆነ ይሄ ትንሹ ኩፍር ይሆናል ይላሉ። ومن كفر فإن الله غني عن العالمين። አላህ ስብሓነሁ ወተዓላ ከዓለማት ሁሉ የተብቃቃ ጌታ ነው። ከፍጡራን ምንም የሚፈልገው ነገር፣ ከፍጡራን አላህ ምንም የሚፈልገውም የሚያስፈልገውም ነገር የለም። طيب፣ ይህ እንግዲህ ሙአሊፉ ዲኑል ኢስላም የሚለውን ሁለተኛውን መሰረት ባጭሩ ያብራሩበት መግቢያ ነው ማለት ነው። አንድ ሰው ይህንን እንደ መግቢያ ነው መቁጠር ያለበት እስላምን ለማወቅ።